አንዳንድ ሰዎች ቢድዓ የምንሰራው ለመስላሓ ነው የሚሉ ሰዎች አሉ። ለመስላሓ ምንድን ነው መስላሑ ስትላቸው እኛ የሰውን ልብ ለመሳብ ብለን ነው። ደግሞ ሱና ሱና ያልን ጊዜ ብዙዎቹ ሰዎች ይበረግጋሉ፣ ይሸሻሉ። ስለዚህ ሰውን አንድ ለማድረግ ብለን ነው ቢድዓ የምንሰራው የሚሉ ሰዎች አሉ። ሀታ ሚና ሀታ የእኛን የምንላቸው ሰዎችም እንደዚህ ያለ ነገር አምጥተዋል። አሁን መስላሓ መስላሓ እያሉ መስላሓ ማለት አላህ መስላሓ ያለው ነው መስላሓ የሚባለው። መፍሰዲያ የሚባለው አላህ መፍሰዲያ ያለው ነው። አላህ ጥፋት ነው ያለው ጥፋት ነው፣ እውነት ነው። አላህ መስላሓ ያለው መስላሓ ይሆናል። ግን ቢድዓ መስላሃ ይሆናል ማለት እንዴት ብሎ አላህ ጋር መጋጨት ነው። ቢድዓ መስላሃ ከሆነ ነቢያችን ቢድዓ ለምን ጠሉ? ኩሉ ቢድዓትን ዶላላ ለምን አሉ? መስላሃ የሆነ ነገር ቢድዓ ብለው ይሳደባሉ እንደ ነቢያችን? ይሄን ማየት ያለባቸው እንዳሉ ሰዎች የነ ኢብኑ ተይሚያን ኪታብ ማንበብ አለባቸው። በሰፊው ኢብኑ ተይሚያ ይገልጻል እንዳለው ላይ መስላሃ ማለት አላህ ሱብሓነሁ ወተዓላ መስላሃ መሆኑን ያወቀውን ነገር መስላሃ የሆነውን ነገር ተናግሮታል እንድንሰራው። መፍሰዲያ የሆነውን ነገር ደግሞ አትስሩ ብሎ ተናግሯል። መስላሃ ቢሆን ኑሮ ያዘው ነበረ ነው። መፍሰዲያ ባይሆን ኑሮ አይከለክልም ነበር ማለት ነው እንጂ አንተ ራስህ ይሄ መስላሃ ሊሆን ይችላል ብለህ አላህ የከለከለውን ነገር ለመስላሃ ብዬ እሰራዋለሁ ማለት የሚያስኬድ አይደለም ብለዋል። ትክክል አባባል ነው። የሚያሳምነውም ይሄ ነው። እንደው ልቅስ ማለት ያለባቸው አልቻልንምና ነው ቢሉ ይሻላቸዋል። ስላልቻልን ነው፣ ደካማ ነን፣ ስለ ድክመት ስላለብን ነው ያለው ያስከዳል እንጂ እኛ ፈልገን ቢድዓውን መስላሃ እናደርገዋለን፣ መፍሰዲያ የነበረውን መስላሃ እናደርገዋለን ማለት የሚያስኬድ ነገር አይደለም። አንዳንድ ሰዎች ይላል ኢብኑ ተይሚያ እዛ ፈትዋው ላይ አንዳንድ እኛ ቢድዓ የምንሰራው አንዳንድ ሰዎች ሌባ ሰዎች አሉ፣ የሰው ገንዘብ የሚሰርቁ የሚዘርፉ አሉ። መንገድ እየጠበቁ ደግሞ ሽፍታ ሆነው ሰው የሚደበድቡ ሰዎች አሉ። እነሱን ቢድዓ እየሰራን መሰለን ቀልባቸውን የሚስብ ነገር እየሰራን ተዛ ተወንጀላቸው እንዲመለሱ እናደርጋለን ይላሉ አለ። ይኸው እንግዲህ ለሰውን ሲያወናብዱበት ማለት ነው። ተሌብነታቸው እንዲመለሱ ተሽፍትነታቸው እንዲመለሱ አንዳንድ ነገር ቢድዓ እየሰራን እንግዲህ ቢድዓው ምን ይመስል እንግዲህ መንዙማ ማለትን ይመስል፣ ዲቤ መምታትን ይመስል፣ እንደው ማንጎራጎርን ይመስል፣ ሰውን የሰበሰቡ እንግዲህ ማሳቁ ምናምኑ ማለት እኮ ነው። ይሄን ያረን ጊዜ ወደዛ ይመጣሉ፣ ሽፍታዎቹ ደህና ሰው ይሆናሉ ብለን ነው ይላሉ አለ። እነዚህ ሰዎች እንዲህ የሚል ሰዎች ተሁለት አንዱ ናቸው አለ ኢብኑ ተይሚያ። ወይ ሸሪዓውን አያውቁትም ጃሂል ናቸው ማለት ነው አለ። ወደ አላህ የሚጠራበትን መንገድ ያላወቁትምና ነው። አስተሳሰባቸው ጥሩ ነበር፣ ግን ጃሂሎች ናቸው። ይሄ አይባልም። ይህን ማለት አላህ ሱብሓነሁ ወተዓላ የዋረደው ቁርአን ሰዎችን ተሌብነት የሚመልስ አይደለም ማለት ነው። ተሽፍትነት ሊመልስ አይችልም ማለት ነው ቁርአኑ። የነቢያችን ሐዲስ ቁርአን ተነቦ ሰዎችን ተመወንጀል አይመልስም። ተወንጀል የሚመልሰው ማን ነው? ይሄኛ የምንፈለስፈው ነገር ነው ማለት ነው። ስለዚህ ቁርአኑ ማንቋሸሽ ነው። ይሄ ቁርአኑ ሰውን ሊያስተዳድር አይችልም ማለት ነው። ይሄንን አላወቁም፣ ጃሂሎች ናቸው ማለት ነው። ይሄን ካሉ ወይ ጃሂል ናቸው ወይንም ደግሞ የሰው ገንዘብ በባጢል መብላት የሚፈልጉ አወናባጆች ናቸው ማለት ነው አለ። ስለዚህ ጭቃ የሚታጠበው በውሃ ነው እንጂ በጭቃ እኮ አይታጠብም። ጭቃ ብትለውስ አሁን አንተ ውሃም ታላጠብኩ እንደገና ጭቃ ብጨምርበት ንጽህና ታገኛለህ? የተበላሸ ነገር የሚታረመውና የሚስተካከለው በጥሩ ነገር ነው። መጥፎ ነገር በመጥፎ አይታረምም ይላል። ይሄ ኢብኑ ተይሚያ ፈትዋው ላይ አስቀምጦታል። ትክክል የሚያሳምን አባባል ነው። ብዙዎቹ ሰዎች ስለማያውቁት ነው ቁርአን ስላልሐፈዙ።
ያን እነዛን ወንጀል ላይ ያሉትን ሰዎች ቁርአን አንብበው የቁርአኑን ትርጉም ተርጉመው ማሳመን ስላልቻሉ ነው እንደዛ የሚያደርጉት። አለዛ ቁርአኑ ተፋቲሃ ጀመረ እስከ መጨረሻው ድረስ ያለው ቁርአን ወንጀለኞችን ለመመለስ አይችልም እንዴ? ነቢያችን ዓለይሂ ሰላቱ ወሰላም ሰውን ሲያስተምሩ የነበረው እኮ ይህንኑ ቁርአኑን ነው እንጂ ሌላ ነገር አይደለም። ለእነ አቡ ጀህል የተነበበላቸው እኮ ይኸው ቁርአን ነው። ታዲያ ተና አቡ ጀህል ይብሳል እንዴ አሁን ያለው ወንጀለኛ? ነቢያችን ወደ እስልምና የጠሯቸው ሰዎች አሁን ተሚባሉት ሌቦችና አሁን ተሚባሉት ዱርዬዎች የሚያንስ ሸር ያላቸው አይደሉም። እንደነዙ ናቸው ሲሆን ይበልጣሉ። እነዛንም እንዲሰልሙ ያደረጓቸው ነቢያችን ይህንኑ ቁርአን በማንበብ ነው እንጂ አዲስ ነገር እየፈለሰፉ አይደለም፣ ቢድዓ ነገር እየሰሩ አይደለም። ስለዚህ መስላሃ የሚሉት ሰዎች ዝም ብለው ነው መስላሃ የሚሉት፣ የራሳቸው መስላሃ ካለ ነው እንጂ የዲኑ መስላሃ አይደለም።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.